بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ባየነው ትምህርታችን የሙሽሪኩል አረብ የመካ ነገስታቶች ወይ ደግሞ ሙሽሪኮች በሙስሊሞች ላይ ያደርሱት የነበረው ጫናና ጭቆና የሁለት የቁረይሽ ጀግኖች መስለም ሰበብ ሆኗል ብለን ነበር። እነዚህ ሁለቱ የቁረይሽ ጀግኖች ሐምዛና ዑመር እንደሆኑ አይተናል። የእነዚህ የሁለቱ ሰዎች እስልምና ወይ ደግሞ ወደ እስልምና መግባት ለእስልምናው ያበረከተው ገጸ በረከት ምንድን ነበረ? ሙስሊሞች ምንድነው የተቀየረላቸው ወይም ደግሞ ያገኙት ነገር ምን ነበር? በእነዚህ ሁለት ሰዎች መስለም ምክንያት عزة الإسلام والمسلمين بإسلام عمر፣ በዑመር መስለም ምክንያት እንዴት እስልምና ቀና እንዳለ አንገቱን ቀና እንዳደረገና እንዴት የበላይ እንደሆነና ከዛሊከ ሙስሊሞች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች እንዴት በዑመር መስለም አንገታቸውን ቀና እንዳደረጉ እንዴት አድርገው የበላይነት እንዳገኙ በዲናቸው ላይ ነፃነት እንዴት እንዳገኙ እንመለከታለን። አመ المسلمون ሙስሊሞችማ አይ ሰሃባዎች ማለት ነው فقد وجدوا عزة وقوة كبيرة بإسلام عمر፣ በጣም ትልቅ የሆነ ኃይል አገኙ፣ በጣም ትልቅ የሆነ ብርታት በዑመር መስለም ምክንያት አለ። فقد كانوا قبل ذلك يصلون سرا፣ ዑመር ከመስለሙ በፊት ተደብቀው ነበረ ዒባዳ የሚያደርጉት፣ ተደብቀው ነበረ ሲሰግዱ የነበሩት። فلما أسلم عمر قال፣ ነገር ግን ዑመር ከሰለመ በኋላ ምን አለ? ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ አላቸው። አለስና ዐለል ሐቅ ወኢን ሚትና አው ወኢን ሑይና፣ እኛ በሐቅ ላይ አይደለንም እንዴ? ብንሞትም በህይወትም ብንኖር በሐቅ ላይ አይደለንም እንዴ አንቱ የአላህ መልእክተኛ ሆይ አላቸው። በላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዎ አሉት። አዎ እንጂ በሐቅ ላይ ነን። ቃለ ዑመር ምን አለ? ፈፊመ الاختفاء፣ ታዲያ ለምንድን ነው የምንደበቀው? ምንድን ነው ይሄ መደበቅ? ለምንድን ነው ሰሃባዎች የተደበቁት? ለምንድን ነው አንተ የተደበቅከው አላቸው። አላህ ከሰዎችም ሰዎች አሉት፣ ከወንዶችም ወንዶች አሉት። በጠል ሚን አብጣል ቁረይሽ። አላህ ያው እንግዲህ ሲፈጥር ሁሉንም በአንድ አይነት ሁኔታ አይደለም የሚፈጥረው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎቹን እንዲደበቁ ሲያደርጉ እሳቸውም ግልጽ አለመውጣቱን ያዩበት የራሳቸው የሆነ እይታ ነበራቸው። ዑመር ደግሞ አይቻልም አለ። ለምንድን ነው ይሄ መደበቅ ምን አመጣው አላቸው። ወለዚ በዓተከ ቢልሐቅ፣ ያ አንተን በእውነት በላከህ ጌታ በአላህ ይሁንብኛል ማለ። ወዲያው ለነኽሩጀነ እንወጣለን ከዚህ አላቸው። ፍቃድ አልጠየቀም። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኢዝን አልጠየቀም፣ ፍቃድ አልጠየቃቸውም። በአላህ ምሎ እንወጣለን አለ። እንወጣለን፣ አይሆንም፣ እዚህ አንደበቅም፣ እንወጣለን አላቸው። ፈኸረጁ ቢሂ ፊ ሰፈይኒ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይዘው ከዚያ ከነበሩበት ከዳር አልአርቀም በሁለት ሰፍ ይዘዋቸው ወጡ። ሐምዛቱ ፊ አሐዲሂማ ወዑመሩ ፊል አኸሪ፣ የአንደኛው ሰልፍ ወይ ደግሞ ሰፍ መሪ ሐምዛ ሆኖ የሁለተኛው ሰፍ መሪ ዑመር፣ ከፊት ለፊት ሐምዛና ዑመር የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዲሱ ትውልድ ሲደበቅ የነበረው ሲሸሽ የነበረው አንገቱን ሲደፋ የነበረው ያ ትውልድ ይሄ አዲሱ ቡድን በእነዚህ ሁለቱ ጀግኖች አማካይነት በሰፍ ከዳር አልአርቀም ወጥተው ወደ ካዕባ መሄድ ጀመሩ። ለሁም ከዲዱን ከከዲድ ጣሒን፣ እርምጃቸው እንደ ወፍጮ አይነት ድምጽ ነበረው አካሄዳቸው ማለት ነው። በሁለት ሰፍ ሆነው የሰለጠነ ሰራዊት ይመስላል። እግራቸው አንድ ላይ ያነሳሉ፣ አንድ ላይ መሬት ይጥላሉ። ይሄ አካሄድ ከፍተኛ የሆነ ድምጽ ነበረው። ሐታ ደኸሉ المسجد الحرام፣ በዚህ ሁኔታ ወጡ፣ ቀጥታ ወደ ካዕባ ገቡ። فلما نظرت إليهما قريش أصابتهم كآبة لم يصبهم مثلها قط። ቁረይሾች ያው እንደተለመደው ሁሌ ወጥተው እነርሱ ማን ይነካቸዋል? በካዕባ ዙሪያ ነው የሚቀመጡት። የፈለጉትን ይጥላሉ፣ የፈለጉትን ያነሳሉ፣ የፈለጉትን ነገር ይወስናሉ። ሜዳው የእነርሱ ነበረ። ካዕባ የእነርሱ ነበር የነበረውና በዚያ ሁኔታ ላይ በተቀመጡበት በሸንጎ ላይ ሆነው ሳሉ የዑመርና የሐምዛ ሰፍ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አጅቦ ወደ ካዕባ ሲገባ ሲያዩ ምንም ሊገልጹት የማይችሉት አይነት ጭንቀትና ፍርሃት አላህ ለቀቀባቸው። ከዚህ እንዲህ አይነት ስጋት እንዲህ አይነት ፍርሃት ከዚያ በፊት ደርሶባቸው አያውቅም። ወለذلك سمي ዑመሩ አልፋሩቅ። ዑመር ምን ተብሎ ተጠሩ? አልፋሩቅ አሏቸው። አልፋሩቅ ለይ ማለት ነው። ፋሩቅ يعني ايش؟ الذي يفرق بين الحق والباطل፣ በባጢልና በሐቅ መካከል የሚለይ ለይ ተብሎ ተጠራ። ፋሩቅ ማለት አስለን የቁርአን ስም ነው። ቁርአን አልፉርቃን ነው አይደል የሚባለው? አልፉርቃን የሚለይ ማለት ነው። ምን ሐቅና ባጢልን የሚለይ፣ ሽርክና ተውሂድን የሚለይ፣ ኩፍርና እስላምን የሚለይ፣ ኩፍርና ኢማንን የሚለይ ማለት ነው። አልፋሩቅ ከዛሊከ ዑመር አልፋሩቅ ተባሉ። ይሄ ማዕረግ ተሰጣቸው ማለት ነው። قال ابن مسعود رضي الله عنه ምን ይላል ኢብኑ መስዑድ? ما زلنا أعزة منذ أسلم عمر። ዑመር ከሰለመበት ጊዜ ጀምሮ የበላይ ከመሆን አልተወገድንም ማለት خلاص የበላይ ሆነን። አላህ Subhanahu Wa Ta'ala ዑመርን ሂዳያ ሰጠው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያውኑ ዱዓ ሲያደርጉ ምን ብለው ነበር? اللهم أعز الإسلام بأحد رجلين ብለው ነበር። መጨረሻ ላይ ደግሞ ይዘውት هذا عمر بن الخطاب اللهم أعز الإسلام بعمر بن الخطاب ብለው ነበር ዱዓ ሲያደርጉለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ዑመር ከሰለመ በኋላ የበላይ ከመሆን አልተወገድንም ማለት አበደን። وقال ما كنا نقدر أن نصلي عند الكعبة حتى أسلم عمر። እኛ ከአባ ጋር መስገድ የሚባል ነገር አይታሰብም ነበር አለ። አንችልም፣ አስለን ማንም አያስበውም አለ። ተደብቀን ነበር የምንሰግደው ዑመር እስከሰለመበት ጊዜ ድረስ። ዑመር ከሰለመ በኋላስ ቀጥ ብለን እንሄድና ከአባ ጋር እንሰግዳለን አለ። وقال صهيب لما أسلم عمر ظهر الإسلام። ዑመር ሲሰልም እስልምና ግልጽ ሆኗል። ግልጽ ሆነ خلاص ከተደበቀበት ወጣ። እስልምና ለሁሉም ግልጽ ሆነ አለ። ወዱዕየ ኢለይሂ አላኒየተን፣ ወደ እስልምና በፊት እየተደበቁ የሚደረገው የነበረው ዳዕዋ በየቦታው እያንዳንዱ ሰው ለሚያምንበትና በጣም ለሚያምነው ለሚተማመንበት ሰው ያደርገው የነበረው ዳዕዋ ግልጽ ወጣ። በግልጽ ወደ እስልምና መጣራት ተጀመረ። ወጀለስና ሐውለ البيت حلقا፣ ከአባ አጠገብ ክብ ሰርተን ተቀመጥን አለ። እንደዚህ ማን ያስበዋል ይሄ? ላኢላሃ ኢለላህ። አስለን እንኳንስ ከአባ ጋር መጥተው በዚህ መልኩ ሊቀመጡ አይደለም፣ በተደበቁበት ቦታ እኮ ሙሽሪኮች እንዳይደርሱባቸው ጥበቃ እየተደረገ ነበር የነበር። አሁን ግን ከአባ ጋር ክብ ሰርተን መቀመጥ ጀመርን አለ። ወጡፍና ቢልበይቲ፣ ጠዋፍ ማድረግ ጀመርን አሉ ካዕባ ላይ እንደ በግልም በጀማዓም እንደፈለግነው። ወንተሰፍና ሚመን ገሉዘ አለይና በእኛ ላይ ኃይለኛ ሲሆን የነበረው በነበረው ሰው ላይ እኛም በሱ ላይ ኃይለኛ መሆን ጀመርን። አሁን አንገት መስበር የለም። መጥቼ እንደፈለግኩት ሙስሊሞችን አሰቃያለሁ እንደዚህ የለም። ጥላ ሆነን አለ። በቃ خلاص የዑመር መስለም አላህ Subhanahu Wa Ta'ala እሱን ለኛ ምን አደረገልን አለ? ለበላይነታችን ሰበብ አላህ አደረገልን። ወረዲድና ዐለይሂ ባዕደማ የእቲ ቢሂ ማንኛውም እንደፈለገው መጥቶ እንደዚህ ያደርጋለሁ ሲል የነበረው ሰው በሙሉ ይዞት የመጣውን ነገር በራሱ ላይ እንዲመለስ አደረግነው። አርዱ الرغائب والمغريات በዚህ ሁኔታ ላይ ሙስሊሞች ሰሃባዎች አንገታቸውን ቀና አድርጎ እስልምና ግልጽ ወጥቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ የላከባቸውን ሪሳላ በግልጽ ለሁሉም ማድረስ ሲጀምሩ ቁረይሾች ምንድነው አሁን ከዛ ፊት የሄዱበት መንገድ ሁሉ ምንም ፋይዳ ሊያመጣላቸው አልቻለም። እንደውም የባሰው የእስልምናን መንገድ መጥረግ ጀመር። ስለዚህ ምን አደረጉ? አሁን የሆኑ ማታለያ ነገሮችን ማቅረብ አለባቸው። ጉልበት አላዋጣም፣ ይሄ ጡንቻ ምናምን አላዋጣም፣ ማሰቃየቱ ምናምን ሙስሊሞችን ማሰቃየቱ ምንም ሊጠቅም አልቻለም። ስለዚህ እስኪ ሌላ መላ እንፈልግ ብለው ደግሞ ወደ ማታለልና የተለያዩ ነገሮችን ወደ ማቅረብ ነብዩን ለመመለስ ማለት ነው። ይህን መንገድ መከተል ጀመሩ። አሁን ወለማ ረአ المشركون قوة المسلمين የሙስሊሞችን ኃይል በተመለከቱ ጊዜ ወሸውከተሁም የበላይነታቸው بعد إسلام حمزة وعمر رضي الله عنهما ከእነሱ መስለም በኋላ اجتمعوا للشورى بينهم ተሰባሰቡ ሊወያዩ ምን ማድረግ አለብን በሚል ማለት ነው። وليكفوا في أنسب خطوة يقومون بها في أمر رسول الله صلى الله عليه وسلم يفكروا في أنسب خطوة ሊያስቡ ምንድነው አሁን ልንከተለው ልንወስደው የሚገባ እርምጃ ምንድነው ብለው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዳይ ላይ ምን አይነት አካሄድ መሄድ አለብን፣ የሄድናቸው አካሄዶች ሁሉ ውጤት ሊያመጡ አልቻሉም። ስለዚህ አሁን በጣም ጥንቃቄ በተሞላበትና ውጤታማ ሊሆን የሚችል አካሄድ መሄድ ስላለብን ብለው ለዚህ ተሰበሰቡ። فقال لهم ዑትባ ኢብን ረቢዓተ አልአብሸሚ ዑትባ ኢብን ረቢዓ የተባለው ምን አላቸው? ሚን በኒ አብድ ሸምስ ኢብን አብዲ መናፍ ከዚያ ጎሳ ነው ይሄ ሰውዬና ለቁረይሾች ምን አላቸው? ወካነ ሰይደን ሙጣዓን ፊ ቀውሚሂ ይሄ ሰውዬ በጣም ትልቅ ቦታ ነበረው ህዝቦቹ መሃል በጎሳው በጣም ተቀባይነትና ተሰሚነት ያለው ሰው ነበርና ምን አላቸው? ያ ማዕሸረ ቁረይሽ አላቸው፣ እናንተ ቁረይሾች ሆይ፣ እናንተ የቁረይሽ ስብስቦች ሆይ አላቸው፣ አላ አቁሙ ሊሙሐመድን ፈኡከልመህ ምን ይመስላችኋል? ሙሐመድን ሄጄ ባናግረው፣ እኔ ሄጄ እስኪ ባናግረው ምን ይመስላችኋል አላቸው። ወአዕሪዱ ዐለይሂ ኡሙራን ለዐለሁ የቅበሉ ባዕደሃ እስኪ አንዳንድ ነገሮችን ላቅርብለትና አንዳንድ ነጥቦችን አቅርቤለት ምናልባት አይታወቅም ከፊሎቹን ሊቀበለኝ ይችላል፣ እሺ ብሎ ሊስማማ ይችላልና ሄጄ ባናግረው ምን ይመስላችኋል? ይሄንን አሁን እሱ ያለበትን አካሄዱን ለመግታት ለማቆም እኔ የማቀርብለትን ሐሳብ ተቀብሎ ምናልባት እሺ ሊለኝ ስለሚችል እኔ ሄጄ ባናግረው ምን ይመስላችኋል አላቸው። ፈኑዕጢህ ኢያሃ ወየኩፉ አንሃ እንሰጠዋለን። እሺ እኔ አቅርቤለት ያ የሚቀበለውን ነገር ናም ፈኑዕጢህ ኢያሃ ወየኩፉ አና እኔ የማቀርብለትን ሐሳብ ምናልባት ከተቀበለኝ እንሰጠዋለን። የማቀርብለትን አማራጮች ለሱ እኔ እንደ ምርጫ የማመጣለትን ነገር ከተቀበለ እንሰጠውና እጁን ከኛ ላይ ይሰበስባል። خلاص ከአሁን በኋላ አማልክቶቻችንን አይነካም፣ እኛንም አያነውርም፣ ምንም ነገር አያደርግም አላቸው። فقالوا بلى يا أبا الوليد አሉት። አሃ ይሄማ በጣም ቆንጆ ሐሳብ ነው፣ ማሻአላህ በጣም ደስ የሚል ነገር ነው ያቀረብከውና ሂድና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አናግር፣ ያኒ ሙሐመድን አናግር አሉት። فذهب إلى رسول الله صلى الله عليه وسلم ይሄ አበል ወሊድ የተባለው ኡትባ ወደ ነብዩ ጋር ሄደ። ምን አላቸው? وهو جالس في المسجد وحده ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካዕባ ጋር ብቻቸውን ቁጭ ብሎ አገኛቸውና ምን አለ? فقال يا ابن أخي አንተ የወንድሜ ልጅ ሆይ አላቸው። ተረጋጋ፣ አነጋገር ማነጋገር አለበት። ይሄ እንደ ድሮ አካኪ ዘራፍ ምናምን ቀርቷል። የማስፈራራት አካሄድ የለም።
ኢነከ ሚና ሐይሱ ቀድ አሊምት፣ አንተ እኮ እኛ ጋር ያለህን ቦታ ታውቀዋለህ። እኛ ለአንተ ያለን ክብር ሱብሃንአላህ አልዓዚም። መጨረሻ ላይ አላዋጣ ሲል ነው እንጂ ድሮ ነበራቸው። አዎ ቀብለ الإስላም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብዩ ሆኖ ከመላካቸው በፊት፣ ነብዩ ወደ ተውሂድ ከመጣራታቸው፣ ወደ እስልምና ከመጣራታቸው በፊት አዎ ክብር ነበራቸው። ነገር ግን ወደ እስልምና መጣራት ከጀመሩ በኋላ፣ አላህ መልእክተኛ አድርጎ ከላካቸው በኋላ አንቋሸዋቸዋል፣ ክብራቸውን ነክተዋል፣ ሰድበዋቸዋል፣ አዋርደዋቸዋል። አሁን ምን ይላል? እኛ ላንተ ያለንን ቦታ ታውቃለህ፣ አንተ እኛ ጋር ያለህን ቦታ ታውቀዋለህ፣ እኛ እንዴት እንደምናከብርህ።
من خيارنا حسبا ونسبا፣
አንተ እኮ በዘር ሐረግም ይሁን በክብርም ከኛ ምርጣችን ነህ፣ ምርጣችን፣ በአንተ የሚደርስብህ የለም። ናም አስለም ሐቂቃ ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምንም ነገር አጠገባቸው የሚደርስ የለም፣ የሚስተካከላቸው አይደለም ማንም ማለት በየትኛውም ስብዕና በምንም። ወኢነከ ቀድ አተይተ ቀውመከ ቢአምሪን ዐዚም፣ ህዝቦችህን እኮ የሆነ ትልቅ ነገር ይዘህባቸው መጣህ፣
የማያውቁት ነገር።
ፈረቅተ ቢሂ ጀማዓተሁም፣ ስብስባቸውን በታተንክባቸው፣ አንድነታቸውን በታተንክባቸው፣ አጠፋህባቸው። ወሰፋህተ አህላመሁም፣ ምኞታቸውን ከንቱ አደረክባቸው።
ወኢብተ አሊሃተሁም
ወዲነሁም፣ አማልክቶቻቸውንና እምነታቸውን አነወርክባቸው። ወከፈርተ መን መዳ ሚን አባኢህም፣ ከዚያ በፊት ደግሞ ያለፉትን ቅድመ አያቶቻቸውን አከፈርክባቸው፣ ያኔ ካፊር አልክባቸው።
فاسمع مني أعرض عليك أمورا፣
ስማኝ የሆኑ ነጥቦችን አቀርብልሃለሁ፣ ስማኝ አንድ ጊዜ።
تنظر فيها፣
ከዛ በኋላ ከሰማህ በኋላ ታየዋለህ። እኔ የማቀርብልህን ነጥቦች ታስብበታለህ። ከዛ በኋላ ችግር የለም።
لعلك تقبل منها بعضها፣
ምናልባት አይታወቅም ከዚያ ውስጥ የሆነ ከፊሉን ልትቀበለኝ ትችላለህ። ስለዚህ አሁን እስኪ ስማኝ፣ እስኪ አዳምጠኝ፣ ምንም ችግር የለም አለ። ፈቃለ ዐለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ቁል ያ አበል ወሊድ አስማ፣ ችግር የለም ተናገር፣ አቅርብ፣ ይዘው የመጣኸውን ሐሳብ እሰማሃለሁ አሉት። እሰማሃለሁ ማፊሽካ በል ተናገር አሉት። ፈቃለ ምን አለ አበል ወሊድ ዑትባ አንተ የወንድሜ ልጅ ሆይ
የብነ አኺ አላቸው፣ إن كنت تريد بما جئت به من هذا الأمر مالا جمعنا لك من أموالنا حتى تكون أكثرنا مالا።
አሁን አንተ ይሄ ይዘው የመጣኸው ነገር አላቸው ሀብት ፈልገህበት ከሆነ አላቸው፣ ሀብት ለማግኘት አስበህ ከሆነ ከሁላችንም ገንዘብ ሰብስበን ከኛ በላይ ሀብታም እስክትሆን ድረስ እናደርግሃለን። በሀብት ከሁላችንም የምትበልጥ እናደርግሃለን። ይሄ ነገር አያስፈልግም፣ አቁም፣ በቃ خلاص። የፈለከው ምን ከሆነ ሀብት ከሆነ ይሄ እንዲህ አይነት አካሄድ አያስፈልግም። እኛ ከሁላችንም በላይ ሀብታም እስከምናደርግህ ድረስ ከሁላችንም እንሰበስባለን። ሰብስበንም መጨረሻ ላይ ከሁላችንም በላይ ሀብታም እናደርግሃለን። በጣም ቆንጆ።
وإن كنت تريد به شرفا፣
ክብር ከሆነ ደግሞ የምትፈልገው ክብር ፈልገህ ከሆነ ሰው እንዲያከብርህ እንዲከተልህ ፈልገህ ከሆነ ደግሞ
سودناك علينا حتى لا نقطع أمرا دونك፣
የሁላችንም መሪ እናደርግሃለን ማለት ነው። ካንተ ውጪ ምንም ነገር እንዳንወስን አንተ ያልከው እስኪሆን ድረስ ሁላችንም በአንተ ሐሳብ እስክንስማማ ድረስ በአንድ ድምፅ ያንተን መሪነት ተቀብለን እናጸድቀዋለን። ከዛ በኋላ አንተ አድርጎ የምትለንን ነገር እናደርጋለን። ምንም ችግር የለም። ይሄን ፈልገህ ከሆነ ክብርና የበላይነት ፈልገህ ከሆነ ይኸው በዚህ መልኩ ማንም ሳይቃወም ይሄን እናደርጋለን።
وإن كنت تريد به ملكا
መለክናከ علينا፣ ስልጣን የምትፈልግ ከሆነ شوف ምን አሉ? በዚህ ጉዳይ ይዘው በመጣው ጉዳይ ስልጣን ከሆነ የምትፈልገው በእኛ ላይ መሪ እናደርግሃለን አሏቸው። በእኛ ላይ እሺ ምን እናደርግሃለን? መሪ እናደርግሃለን፣ መሪያችን እናደርግሃለን። የሀገር መሪ ንጉሳችን እናደርግሃለን።
وإن كان بك الباءة፣ ምናልባት ደግሞ የትዳር ጣጣ ካለብህ ጎጆ መመስረት እንደው ይሄ ነገር ከብዶ ከሆነ እንደዚህ አይነት እንቅስቃሴ እያደረክ ያለው
فاختر أي نساء قريش شئت
ከቁረይሽ ሴቶች ውስጥ የፈለካትን ምረጥ።
ከዚያስ فلنزوجك عشرا
10 የመረጥካትን 10 ሴት እናመጣልሃለን። አንድ አይደለም 10። ለአስሩም የሚያስፈልገውን ነገር ሁሉ አሟልተን ማለት ነው። ችግር የለም ይሄ ከሆነ።
وإن كان هذا الذي يأتيك رأيا من الجن
ምናልባት ደግሞ እንደው እነዚህ ሁሉ የሌሉ ከሆኑ ዓላማዎችህ ካልሆኑ ነገር ግን የሆነ የጂኒ ልክፍት ነገር መጥቶብህ ከሆነ
لا تستطيع رده عن نفسك
ከራስህ ላይ ይሄ እንዲህ የመጣብህን ይሄ ልክፍት ነገር መመለስ የማትችል ከሆነ ጠለብና ለከ አጢባ መድኃኒት እንፈልግልሃለን። ችግር የለም እኛ እንድትድን ይሄ ምናልባት ልክፍት ነገር ከሆነ መድኃኒት እንፈልጋለን።
وبذلنا فيه أموالنا
በዚህም ባንተ መዳን ገንዘባችንን ሁሉ እናወጣለን አፊያ እስክትሆን ድረስ። የታመሙት እነሱ ሱብሃንአላህ አልዓዚም።
حتى نبرئك منه
ከዚህ ነገር ጤነኛ እስክትሆንና ጤና እስኪመጣልህ ድረስ ምንም ሳንሰለች ገንዘባችን ሁሉ ነገራችን ወጪ እናደርጋለን።
فإنه ربما غلب التابع على الرجل حتى يداوى منه
አንዳንዴ ሰው የሚከተለው ነገር ከሱ በላይ ይሆንበታል፣ ምናልባት ታክሞ ጤነኛ እስኪሆን ድረስ። ስለዚህ አንተም ጤነኛ ትሆናለህ፣ ችግር የለም። መድኃኒት እንፈልግልሃለን፣ እናሳክምሃለን።
فقال عليه الصلاة والسلام أو قد فرغت يا أبا الوليد
ጨረስክ ያ ዑትባ ሆይ አለ፣ ጨረስክ አለ። خلاص አንተ የምትለው ነገር ጨርሰሃል፣ እኔ ሰምቻለሁ እስካሁን ድረስ ጨርሰሃል አይደል አሉት። قال نعم አዎ አለ፣ ጨርሻለሁ። እንግዲህ ከእነዚህ ውስጥ የፈለከውን ምን አድርግ ምረጥ፣ ጨርሻለሁ።
قال
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፈስማዕ ሚኒ፣ አሁን ደግሞ ከኔ ስማ፣ እኔ ካንተ ሰምቻለሁ፣ አንተ ያለህን አቅርበሃል። አሁን ደግሞ አንተ ከኔ ደግሞ ተራህን ስማሽ፣ እኔም የምለው አለኝ ስማ አሉት። ቃለ አፍዓል፣ እሺ አደርጋለሁ፣ እሰማለሁ። ይሄ ግድ ነዋ። ዝም ብሎ ብቻ የሆነ የእሱን አምጥቶ ጭኖ መሄድ የለም። እሱም መቀበል አለበት፣ መስማት አለበት።
መርሐባ አለ።
ፈቀረአ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሱረቱል ፉሲለት መቅራት ጀመሩ። ቢስሚላሂር ረህማኒር ረሂም ሐሚም ተንዚሉን ሚነ ረህማኒር ረሂም፣ ከአዛኝ እጅግ በጣም አዛኝና እጅግ በጣም ሩህሩህ ከሆነው ጌታ የተወረደ ነው። ኪታቡን ፉሲለት አያቱሁ፣ ይሄ መጽሐፍ አንቀጾቹ የተብራሩ ናቸው።
ቁርአናን አረብያን
የአረብኛ ቁርአን ነው።
ሊቀውም ያዕለሙን
ለሚያውቁ ሰዎች የተብራራ የሆነ መጽሐፍ ነው ይሄ ቁርአን። በሺረን ወነዚራ፣ ይሄ ቁርአን አስጠንቃቂና አበሳሪ ሲሆን ላመኑ ሰዎች የሚያበስር ለካዱት የሚያስጠነቅቅ ሲሆን ተብራርቶ የተወረደ ነው።
ፈአዕረደ አክሰሩሁም
አብዛኞቹ እምቢ አሉ።
ፈሁም ላ የስማዑን
እነርሱም አይሰሙም።
ወቃሉ
አሉ እነዚህ የማይሰሙ የሆኑና አንቀበልም ያሉ ሰዎች
ቁሉቡና
ልባችን እኮ
ፊ አኪነቲን ሚማ ተድዑና
ኢለይሂ ልባችን እኮ የተሸፈነ ነው። ያ አንተ ከምትጠራን ወደ እርሱ ከምትጠራን ነገር ልባችን የተሸፈነ ነው፣ ወደ ልባችን አይደርስም
አሉ።
ወፊ አዛኒና ወቅሩን በጆሮአችን ላይ ድንቁርና አለ፣ አንሰማም ማለት ነው።
ወሚን በይኒና ወበይኒከ ሒጃብ
በእኛና በአንተ መካከል ግርዶሽ አለ። ግርዶሽ የኩፍር ግርዶሽ አለ፣ የሽርክ ግርዶሽ አለ፣ የኒፋቅ ግርዶሽ አለ። ስለዚህ አንተ የምትለውን ነገር እኛ አንቀበልም።
ፈዕመል
ኢነና ዓሚሉን ስራ፣ አንተም ስራ፣ እኛም እንሰራለን አሉ። ከዚያ እየቀሩ ሄዱ። ወመዳ ረሱሉላህ ሰለላሁ ዐለይሂ ወሰለም የቅረኡሃ ዐለይሂ ሱረቱል ፉሲለትን እየቀሩ እየቀሩ ቀጠሉ። ወሁወ የስተሚዑ ሚንሁ ኡትባ እየሰማ ነው። ወቀድ አልቃ የደይህ ኸልፈ ظህሪሂ ሁለት እጆቹን ወደኋላ ዘርግቶ ማለት ነው። በመዳፉ በሁለቱም መዳፎቹ ከጀርባው በኩል መሬት ይዞ ወደኋላ ተደግፎ ያዳምጣል። ሙዕተሚደን ዐለይሂማ በሁለቱ እጆቹ ተደግፎ ማለት ነው። ወደኋላ በመዳፎቹ መሬት ይዞ ወደኋላ ተደግፎ ያዳምጣል። ፈለማ በለገ ረሱሉላህ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየቀሩ ሄደው ሄደው ኢላ ቀውሊሂ ተዓላ ፈኢን አዕረዱ እምቢ ካሉ የሚለው ጋር እስኪደርሱ ድረስ ፈቁል በላቸው ያ ሙሐመድ አንዘርቱኩም አስጠንቅቃችኋለሁ ሳኢቀተን መቅሰፍትን ሚስለ ሳኢቀቲ አድ ወተሙድ የተሙድ ህዝቦችና የአድ ህዝቦችን የቀሰፈው አይነት መቅሰፍት መጥቶ እናንተን እንዳያጠፋችሁ አስጠነቅቃችኋለሁ ብለህ በላቸው እስከሚለው የቁርአን አንቀጽ ድረስ ደርሰው ልክ እሱ ጋር ሲደርሱ ወዳ ዑትበቱ የደሁ አላ ፈሚ ረሱሊላህ ሰለላሁ ዐለይሂ ወሰለም ዑትባ እጁን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አፍ ላይ አደረገው። አፋቸውን ያዛቸው። አፋቸውን ይዞ ምን አለ? ናሸደሁ አላሁ ወረሒም በአላህ ይሁንብህ፣ በዝምድና ይሁንብህ፣ እንዳትቀጥል ነው። አቁም፣ በቃ አቁም። አይ ነብዩን አፍ ይዞ እኮ ነው። በአላህ ይዤሃለሁ፣ በዝምድና ይዤሃለሁ፣ በቃ አትቀጥል፣ አቁም። መኻፈተ አን የቀዐ ዛሊከ አሁን የሚከሰት መሰለው ያውቃሉት አላህ Subhanahu Wa Ta'ala እነዚያን ህዝቦች እንዴት እንዳጠፋቸው። ወቃል ሐስቡክ በቃ በቃ خلاص አያስፈልግም፣ ከአሁን ዝም በል እንዳትቀጥል ተው አላቸው። ወለማ እንተሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ ሰጅደቲ ሰጀደ እየቀሩ ሄደው ስጁድ የሚወረድበት ቦታ ላይ ሲደርሱ ስጁድ አደረጉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ثم قال سمعت يا أبا الوليد ሰማህ ወይ አሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሰማህ አይደል? ምን አለ ወሊድ? قال سمعت አዎ ሰምቻለሁ አለ። ሰምቻለሁ። قال ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? فأنت وذاك እንግዲህ በአንተና በሰማኸው መካከል ነው ጉዳዩ ያለው። ከፈለክ ትቀበላለህ፣ ካልፈለክ ደግሞ የፈለከው የመወሰንና የማለት መብት ያንተ ነው። ጉዳዩ የሰማኸው ነገር ነው አለ። የዚህ ባለቤት አላህ ነው። ውሰድ የፈለከውን፣ አሁን ያንተ ምርጫ ነው፣ ሂድ አሉት። ፈቃመ ኡትባ ኢላ አስሓቢሂ ከዛ በኋላ ኡትባ ተመልሶ ወደ ሙሽሪኮቹ ጋር መጣ። ፈቃለ ባዕዱሁም ሊባዕድ ከፊሉ ለከፊሉ ምን አለ? ነሕሊፉ ቢላሂ በአላህ እንምላለን አሉ። ለቀድ ጃአኩም አቡል ወሊድ ቢገይሪ ልወጅህ አለዚ ذهب به ይሄ ሰውዬ ስህር አድርጎበት ፊቱ ተለውጦ መጥቶላችኋል አለ። ቅድም ይዞት በሄደው ፊት አይደለም፣ ወላሂ ይሄ ሰውዬ ያው ፊቱ ተቀይሮ መጥቷል። መሐመድ ያው ስህር አድርጎበታል ማለት ነው። ፈለማ ጀለሰ ኢለይሂ መጥቶ ተቀመጠ ከጎናቸው። ቃሉ ምን አሉት? ማ ወራአከ ያ አበል ወሊድ ምን ይዘህ መጣህ? ምንድነው እሺ ከጀርባ ያለው ነገር እስኪ ቶሎ በል እስኪ ለመሆኑ እስኪ ንገረን። ቃል ምን አላቸው? ወራኢ ይዤው የመጣሁትማ አላቸው አኒ ሰሚዕቱ ቀውለን እኔ ንግግርን ሰምቻለሁ። ወላሂ በአላህ ይሁንብኝ ማ ሰሚዕቱ ሚስለሁ ቀጥ የሱ አይነት በህይወቴ ሰምቼው የማላውቀው አይነት የሆነ ንግግር ሰምቻለሁ አለ። ወላሂ በአላህ እምላለሁ ማ ሁወ ቢሽዕር ግጥም አይደለም፣ ወላ ቢስሕር ድግምትም አይደለም፣ ወላ ቢልከሃነቲ ጥንቆላም አይደለም። ያ ማዕሸረ ቁረይሽ እናንተ የቁረይሽ ስብስቦች ሆይ፣ እናንተ የቁረይሽ መኳንንቶች ሆይ፣ እናንተ የቁረይሽ ሹማምንቶች ሆይ፣ እናንተ የቁረይሽ መማክርቶች ሆይ አጢዑኒ ወጀዐሉሃ ሊ ታዘዙኝ፣ እምላችሁን ነገር እሺ በሉኝ፣ ለኔ ተውት፣ የሚሻላችሁን ነገር እነግራችኋለሁ፣ ካልሆነ ግን አያገባኝም። ወኸሉ በይነ ሃዛ الرجل ወበይነ ማ ሁወ ፊህ በዚህ ሰውዬና ይዞት በመጣው ነገር መካከል ጣልቃ አትግቡ አላቸው። خلاص ተውት ተውት፣ ይሂድ እሱ ስራውን ይስራ፣ ተውት።
እረፉ። ፈአዕተዚሉሁ አትድረሱበት፣ خلاص ተውት፣ ራቁት እሱን። ፈወላሂ በአላህ ይሁንብኝ ለየኩነነ ሊቀውሊህ الذي ሰሚዕቱ ሚንሁ ነበኡን ዐዚም ለዚያ ለሰማሁት ንግግር ትልቅ ቦታ ይኖረዋል፣ በጣም ትልቅ ቦታ ይኖረዋል። እርግጠኛ ነኝ እኔ በአላህ ምዬ እነግራቸዋለሁ አላቸው። ፈኢን ቱሲቡ الዓረቡ አረቦች ከእናንተ ውጪ ከቁረይሾች ውጪ ያሉ አረቦች ቢገሉት ፈቀድ ኩፊቱሙሁ ቢገይሪኩም خلاص የምትፈሩት ነገር በሌላው ተወግዶላችኋል ማለት ነው። ወኢን የዝሀር ዐለ الዓረቢ አላህ የበላይ ካደረገው ደግሞ ይሄ የሱ ይዞት የመጣው ነገር የበላይ ከሆነስ ፈሙልኩሁ ሙልኩኩም የሱ ስልጣን የሱ የበላይነት የእናንተ የበላይነት ነው። ወዒዙሁ ዒዙኩም የሱ ልቅና የእናንተ ልቅና። ወኩንቱም አስዓደ الناس به በእርሱ ደስተኛ ሰዎች ትሆናላችሁ። ቃሉ ሰሐረከ ወላሂ ያ አበል ወሊድ አንተ እባክህ አንተ በቃ ድግምት አድርጎብሃል ሙሐመድ ድግምት አድርጎብህ ነው የመጣኸው፣ ምንም ችግር የለም። ቃለ ሀዛ ረእይ ፊህ ጠይብ ድግምት አድርጎብኝ ከሆነ ይሄ ሐሳቤ ነው፣ ለእናንተ የማቀርብላችሁ ሐሳቤ ነው። ፈስነኡ ማ በዳ ለኩም የኔን ሐሳብ የማትቀበሉ ከሆነ እናንተ የታያችሁን ነገር ስሩ። ይኸው ሜዳውም ይኸው ፈረሱም ይኸው ችግር የለም ሂዱ። እኔ ግን የማየውን ነው የነገርኳችሁ፣ ለእናንተ የሚጠቅማችሁንና ይሆናል የምለውን ነገር አቅርቤያለሁ። ከተቀበላችሁ ተቀበሉ፣ ካልተቀበላችሁ ደግሞ እናንተ የምትፈልጉትና ይሄ ነው የምትሉትን ደግሞ ስሩ። ወለማ ፈሸለ المشركون في هذا الإغراء والترغيب ሙሽሪኮች በዚህ አልሳካ ሲላቸው ያቀረቧቸው አማራጮች እንደው እንደ ትልቅ አቅርበውታል የምንለው ምናልባት ስልጣን ፍለጋ ወይ ክብር ፍለጋ ሊሆን ይችላል ብሎ ያሰቡት ሰው ለስልጣኑ ነው ሁሉን ነገር የሚያደርገው። እነርሱ ግን እኛ ሐታ ስልጣን ፈልገህ ቢሆን ፈልገህ ከሆነ ራሱ መሪያችን እናድርግህ፣ መሪያችን እናድርግህ። ትልቁ ዋጋ የሚያስከፍለው አንድ ሰው በምንም ተአምር ስልጣኑን ለሌላ አሳልፎ አይሰጥም። በየትኛውም ታሪክ ማለት ነው። ሰው ለስልጣኑ ዋጋ ይከፍላል። እነርሱ ግን ሙሽሪኮች ምን አሉ? ችግር የለውም አሉ። ይዘው የመጣው ጉዳይ ምናልባት በእሱ ስልጣን ፈልገህበት ከሆነ የምትለውን ነገር ተውና ትተህ እኛ ባለስልጣን እናድርግህ፣ የኛ መሪ እናድርግህ፣ ይኸው መሪያችን ሁን፣ ስልጣኑን ውሰድ። የለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ለዚህ አይደለም የላካቸው። እሳቸውንም ሆነ ከእሳቸው በፊትም የነበሩት ነቢያቶች በአጠቃላይ የትኛውም ነብይ ማለት ነው የትኛውም ነብይ ነቢዩላህ ኢብራሂም የስልጣን ጥያቄ አላነሱ። ነቢዩላህ ሙሳ ከፊርዓውን የስልጣን ጥያቄ አነሱ እንዴ? አንስተዋል? አበደን። አላህ የላከው የትኛውንም ነብይ በየትኛውም ዘመን የተላከ የትኛውም ነብይ የስልጣን ጥያቄ አይደለም ይዞ የመጣው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣን ፈልገህ ከሆነ እንስጥህ አሏቸው። ስልጣን ፈልገህ አንተ ለስልጣን ከሆነ ይሄ እንቅስቃሴ ይሄ ጣዖት አታመልኩ ወይ ደግሞ የእናንተ አባቶች ሲያመልኩት የነበሩትን ነገር ተው የሚለውን አስተምሮትህን ይሄንን የእኛን አማልክቶች መተቸትህን አቁምና ግን ምን ሆን ስልጣን ያዝ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣን መያዝ ወሲላ ቢሆን ኖሮ መሪ የሀገር መሪ መሆን ወሲላ ቢሆን ኖሮ መዳረሻ ቢሆን ኖሮ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ይሄማ በጣም ቆንጆ خلاص ስልጣኑን ይስጡኝና እኔ የሀገር መሪ ከሆንኩኝ በኋላ የሀገር መሪ ማለት የፈለገውን ማድረግ ይችላል አይችልም? ይችላል አይችልም? ይችላል። ወታደሩን አዞ ጠፍሮ ይሄ ወሬ የሚያወራውን ብሎ ከዛ በኋላ እኔ ሁሉንም ሳይወድ በግዱ ምን አደርገዋለሁ? ሙስሊም እንዲሆን አደርገዋለሁ። ደሪህ እንዲያጠፋ ጣዖት የሚባል ነገር እንዲሰባበር አረጋለሁ ይሉ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ቢሆን ስልጣን ወሲላ ቢሆን መዳረሻ ቢሆን ኖሮ ማለት ነው። ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከላ ላ ላ ላ ላ ይሄ አይደለም መዳረሻ አይደለም አስለን።
በስልጣን የምታጠፋው ነገር ያንተ ስልጣን ሲጠፋ ያ ነገር ይመጣል። ግልጽ ነው አይደለም? በስልጣን የምታጠፋው ነገር ስልጣንህን ተመክተህ የምታጠፋው አንተ ሳያምንበት ውስጡ ሳይቀበለው ያንተን ዱላ ፈርቶ ያንተን መሳሪያ ፈርቶ የተወው ሰው አንተ ስልጣንህ ሲጠፋ ያ የሱ ልብ ውስጥ የነበረው ነገር ይመጣል። ምን ይከለክለው? አንተ ያፈረስከው ነገር ነገ ይገነባል። ግልጽ አለ። ስለዚህ አገር መቆጣጠር አይደለም ትልቁ ነገር ምንድነው? የሰዎችን እምነታቸውን፣ ልባቸውን፣ አመለካከታቸውን ማድረግ ነው መቆጣጠር። በምን? በአላህ ቃል ሰዎቹ አማኝ እንዲሆኑ፣ ሰዎቹ ሙወሂዶች እንዲሆኑ፣ ሰዎቹ ከአላህ Subhanahu Wa Ta'ala ጋር ምን እንዲሆኑ እንዲተዋወቁ ማድረግ ነው። አላህ ሁሉንም ነብይ የላከው ለዚህ ነው። ስልጣን ከያዝን በኋላ እኛ እናስተካክላለን፣ ችግር የለም። መጀመሪያ ሁላችንም አንድ ሆነን ስልጣን እንያዝና ስልጣን ከያዝን በኋላ የምንፈልገውን አይነት ህብረተሰብ የምንፈልገውን አይነት ሸሪዓ እናቆማለን ብለው ስልጣን ውስጥ የገቡ መሳኪኖች በየቦታው ተሸወዱ። ሱብሃንአላህ። ሱዳን ውስጥ ኢኽዋኖች ምን አሉ? አሁን አሉ ሰዎችን አንተ እንደዚህ ነህ፣ አንተ እንደዚህ ነህ አትበሉ፣ ሁሉም ባለበት ይሆናል። እኛ ብቻ ምን እናደርግ? ስልጣን ላይ እንውጣ። ስልጣን ላይ ከወጣን በኋላ እያንዳንዱን ምን እናደርገዋለን? ዝም እናሰኘዋለን። ችግር የለም ያኔ ይስተካከላል። እናንተ አሁን ግን አንድ ላይ በጋራ ሆነን ድምጽ አግኝተን መሪነቱን እስከምንይዝ ድረስ ምን አድርጉ? ዝም በሉ፣ ምንም ነገር አትበሉ። ከዚያ በኋላ እኛ ስልጣኑ ላይ ከወጣን በኋላ መብታችሁ ነው። ስልጣን ከያዙ በኋላ ምን እንዳሉ ታውቃላችሁ? በጣም የሚገርመው ማለት ነው። ሱብሃንአላህ አልዓዚም። እንኳን ሱፊ ልትል አይደለም፣ እንኳን ሌላ አንጃ ልትጠራ አይደለም፣ በእስልምና ውስጥ ያሉ የተለያየ አመለካከት ያላቸውን አስተሳሰብ ያላቸውን እነርሱን ልትነቅፍ አይደለም። ምን አሉ? አይሁድና ነሳራ ማለት አይቻልም አሉ። አይሁድና ነሳራ ማለት አይቻልም። ሊማዛ? አንተ አሁን አይሁድና ነሳራ ብለህ እነሱን የምትተች ከሆነ እንደዚህ ኃይል ስላላቸው አቅም ስላላቸው ከወንበራችን ያነሱናል። شفت كيف? አቅም አላቸው እነርሱ ኃይለኞች ናቸው እንዴ ነገ ይመጣልሃል ከዛ። ስለዚህ ከወንበራችን ስለሚያነሱን ዝም በሏል። ውህደተል አድያን አሉ። ጭራሽ ውህደተል አድያን ማለት የእምነት አንድነት፣ የሃይማኖቶች አንድነት ሙዕተመር ተደረገ ሱዳን ውስጥ ማለት ነው። ሱብሃንአላህ አልዓዚም። እንዴት አይነት የእምነቶች የሃይማኖቶች አንድነት! ወለን ተርዳ አንከ اليهود ولا النصارى حتى تتبع ايش ሚለተሁም እኮ ነው አላህ ያለው። አይሁዶችና ነሳራዎች እናንተ ከእናንተ ምንም ነገር አይወዱላችሁም የእነርሱን መንገድ እስክትከተሉ ድረስ ነው ያለው። ሱብሃንአላህ። በዚህ ዙሪያ የመጡ የቁርአን አንቀጾች ቁጥር ስፍር የላቸው። መጨረሻ ላይ ለስልጣናቸው ፈርተው ምናል አረ ተው አትንኩ አሉ። ይሄ ይሁዲ ነው፣ ይሄ እንደዚህ ነው ምናምን አይባልም። በቃ ጸጥ በል። ሁሉም መብቱ ነው፣ ሁሉም መብቱ ነው። 2000 የሱፊያ ጠሪቃ፣ 2000 የሱፊያ ጠሪቃ ሱዳን ውስጥ በራሳቸው ጠሪቃ احتفال بمولد النبي صلى الله عليه وسلم የነብዩ መሐመድ صلى الله عليه وسلم የልደት መውሊድ እናከብራለን ብሎ በሚያከብሩበት ጊዜ ንጉሱ ከሁሉም ላይ እየሄደ ይቀምስላቸዋል። ከሁሉም ላይ ማለት ነው። شفت كيف؟ سبحان الله العظيم. إذن ነብዩ መሐመድ صلى الله عليه وسلم ሙሽሪኩል አረብ እንስጥ ሲሏቸው ከላ አልፈልግም አሉ። لأنه ليس بإيش الوسيلة ወሲላ አይደለም፣ ይሄ መዳረሻ አይደለም። መጀመሪያውኑ አንተ አላህ Subhanahu Wa Ta'ala የላከውን የሱን መመሪያ ለሰዎች አድርስ። ሰዎች ይቀበሉት፣ ይመኑበት። ካመኑበት በኋላ በልባቸው ውስጥ ምን ይፈጠራል? ስልጣን ይፈጠራል ልባቸው ውስጥ። ኢማም አልባኒ ቢባሉ ሼክ ረህመቱላህ ዐለይሂ ወደ አኺራ ሄደዋል። ምን አሉ? አዩሃል ሙስሊሙን አሉ፣ እናንተ ሙስሊሞች ሆይ አሉ፣ አቂሙ الدولة في قلوبكم تقام لكم في أرضكم አሉ። በልባችሁ ውስጥ የእስልምና መንግስት አቋቁሙ። በልባችሁ ውስጥ ምን አቋቁሙ?
ስልጣን፣ የእስልምና ስልጣን፣ የቁርአን ስልጣን፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአስተምሮ የሐዲስ ሱልጣን ልባችሁ ውስጥ አቋቁሙና አላህ Subhanahu Wa Ta'ala በምድር ላይ ያቋቁምላችኋል ራሱ ዋጋ ሳትከፍሉ ማለት። ዋጋ ለምን ክፈሉ? ለትክክለኛው የነብዩ አስተምሮ፣ ለትክክለኛው የቁርአን አስተምሮ ዋጋ ክፈሉ አሉ። ናም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን አልፈልግም አሉ። ከዚያ በኋላ ሙሽሪኩል አረብ ምን አደረጉ? في هذا الإغراء والترغيب ይሄ ነገር አላዋጣ ሲላቸው فكروا في المساومة في الدين በዲን ላይ አሁን ምን እናድርጋሉ? ተባዱል እናድርጋሉ ማለት የሆነ ነገር እሱ ሚስጠን እኛም እንስጥ ብለው فقالوا له صلى الله عليه وسلم ለነብዩ ምን አሏቸው? نعرض عليك خصلة واحدة لك فيها صلاح አንድ ነገር እናቀርብልሃለን ለአንተ በሱ ትልቅ ጠቀሜታ ያለው ነገር ነውና ተቀበለን አሏቸው። መርሐባ قال وما هي ምንድነው አሏቸው ነብዩ መሐመድ صلى الله عليه وسلم። قالوا تعبد آلهتنا سنة የእኛን አማልክቶች አንድ አመት ታመልካለህ አሏቸው ለነብዩ መሐመድ صلى الله عليه وسلم። የእኛን አማልክቶች አንድ አመት ታመልካለህ አሏቸው። ونعبد إلهك سنة እኛ ደግሞ ያንተን አምላክ አንድ አመት እናመልካለን። خلاص አሁን ምን ሆነ ማለት ነው? ሙሳውማ ማለት ይሄ ነው። አንተም የእኛን አምላክ ለአንድ አመት ታመልክልናለህ፣ እኛ ደግሞ ከዛ ለአንድ አመት ደግሞ ያንተን አምላክ እናመልክልሃለን አሏቸው። فإن كنا على الحق እኛ በሐቅ ላይ ከሆነን أخذت منه حظا ድርሻ አለ ማለት ነው። አትከስርም። ሙከራ ላብራቶሪ በላብራቶሪ check ሊያደርጉት ነው። وإن كنت على الحق أخذنا منه حظا አሉ። አንተ ደግሞ ሐቅ ላይ ከሆንክ እኛም ካንተ ጋር አብረን ስላመለክን ድርሻ ይኖረናል ማለት ነው። طيب فأنزل الله تبارك وتعالى الله የቁርአን አንቀጽ አወረደ። ምን قل يا أيها الكافرون ብለህ በላቸው እናንተ ከሃዲያኖች ወይ ብለህ በላቸው لا أعبد ما تعبدون እናንተ የምታመልኩትን ነገር አላመልክም እኔ ولا أنتم عابدون ما أعبد እናንተም እኔ የማመልከውን ነገር የምታመልኩ አይደላችሁም ብለህ በላቸው። إلى آخر السورة። وأنزل በሌላ የቁርአን አንቀጽ ላይ ደግሞ قل أفغير الله تأمروني أن أعبد أيها الجاهلون ከአላህ ውጭ እንዳመልኩ ነው እንዴ እናንተ መሀይማኖች የምታዙኝ ብለህ በላቸው። ሱብሃንአላህ አላህን ትቼ የእናንተን አማልክቶች የእናንተን ጣዖት ላመልክ እንዴ ለአንድ አመት ሙሉ አንድ አመት ለአንድ ሰከንድ አይሆንም። ይሄ አይታሰብም። አይደለም ሰከንድ ማይክሮ ሰከንድ እንዴት እናንተ መሀይማኖች ሆይ ይሄን ነው እንዴ የምታዙኝ ብለህ በላቸው አላቸው። وأنزل أيضا قل ብለህ በል يا ሙሐመድ صلى الله عليه وسلم ለእነዚህ ሰዎች إني نهيت أن أعبد الذين تدعون من دون الله እኔ እናንተ ከዚያ ከአላህ ውጭ የምታመልኳቸውን ነገሮች እንዳላመልክ ተከልክያለሁ ብለህ በላቸው። ይሄ በሩ ዝግ ነው በላቸው አላቸው አላህ Subhanahu Wa Ta'ala። መልስ ተሰጠበት፣ አለቀ፣ አይቻልም። وكان المشركون حريصين على حسم الخلاف ሙሽሪኮች ግን በጣም ይጓጉ ነበር በእሳቸውና በነብዩ መሐመድ መካከል ያለውን ልዩነት ለማስወገድ። عاملين ما رجاه ዑትባ ኢብኑ ረቢዓ ያ ዑትባ እኔ ላቅርበው ብሎ የነበረውን ሐሳብ ሊሳካልናል ብሎ ከማሰብ አንፃር ማለት ነው። فأبدوا مزيدا من التنازل ከዛ አሁንም ተጨማሪ ሌላ እስኪ ወደኋላ እንመለስ ብለው ሌላ ሐሳብ አመጡ። ومالوا إلى قبول ما يعرضه رسول الله صلى الله عليه وسلم እሳቸው የሚያቀርቡትን ነገር ለመቀበል ራሳቸውን አዘጋጁና ولكن اشترطوا التعديل والتبديل فيما أوحي إليه ነገር ግን ምን አሏቸው ለነብዩ መሐመድ صلى الله عليه وسلم እኛ አንተ የምትለውን ነገር እንሰማለን አሏቸው፣ እንቀበላለን፣ ግን ከዚህ በአንተ ላይ ከሚወረደው ቁርአን ከፊሉን ቀይረው አሏቸው። ግልጽ አለ። ከፊሉን ምን አለው? ቀይረው። ከፊሉን ደግሞ እሱን ተውና ሌላ አምጣ አንተ ሌላ። ግልጽ አይደል? አሁን ልክ አይሁዶችንና ነሳራዎችን የሚነኩ የቁርአን አንቀጾች ይውጡልን እያሉ አይደል? አይሁዶች ይውጡልን እያሉ ነው እኮ አይደል እንዴ? አውጡ። ሱብሃንአላህ العظيم። ከየት ነው የሚያወጡት? ከየት? ሱብሃንአላህ العظيم። ከማን ከየት ነው የሚያወጡት? ከዚህ ከሙስሐፍ ከእነዚህ ሙስሐፎች ላይ ቢወጣ ከማን ልብ ይወጣል? የቁርአን ሙዕጂዛው በ9 ዓመት ህፃን ልብ ውስጥ አለ። ታውቃላችሁ? አታውቁም? በ10 ዓመት ህፃን ልብ ውስጥ አለ። ማን ያወጣዋል? አይሁዶች ያወጡታል። ሱብሃንአላህ العظيم። አላህ ለዚህ ነው ኢና ነህኑ ነዘልና الذكر ወኢና ለሁ ለሐፊ ያ ናም ያ አኺ ይሄን ውሰድና የፈለከው ፋብሪካ ውስጥ የፈለከውን አትመህ አውጣ። ግን ምን ታደርገዋለህ? አንተ ስታነበው እኮ የ10 ዓመት የ12 ዓመት ህፃን ልጅ ትክክል አይደለም ይልሃል። ፕሮፌሰር አያስፈልገንም ለኛ። አላሁ አክበር። ምን አሏቸው? ቀይሩ አሏቸው። ይሄን ቀይረው እስኪ የተወሰነውን ቀይር አሏቸው። ائت بقرآن غير هذا أو بدله፣ ከዚህ ውጪ ሌላ ቁርአን አምጣ ወይ ደግሞ ቀይረው እስኪ። ከዛ በኋላ ምንም ችግር የለም። ሌላም ቁርአን አምጣ እንሰማለን፣ ቀይርና ደግሞ እነዚህ አንቀጾችም ቀይራቸው እንሰማለን አሏቸው። ليش እኛን የእኛን አማልክቶች የሚነኩትን አጥፋልን ማለት ነው። እነዚህን ብቻ አትንካብን፣ ሌላ ነገር በል እንቀበልሃለን። ሱብሃንአላህ።
ፈአመረሁ አላሁ ተዓላ አላህ አዘዛቸው፣ ቁል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ፣ እኔ ከራሴ እኮ ልቀይረው የለኝም፣ ይሄ የኔ ስልጣን አይደለም ብላቸው አላቸው። إن أتبع إلا ما يوحى إلي፣ እኔ እኮ ወደ እኔ የሚወረደውን መከተል እንጂ ሌላ ስልጣን የለኝም። إني أخاف إن عصيت ربي፣ እኔ እፈራለሁ ጌታዬን ካመጽኩኝ عذاب يوم عظيم፣ የታላቁን ቀን ቅጣት እፈራለሁ ከጌታዬ። እኔ እንዴት አድርጌ ነው የምቀይረው? ቁርአን እኔ የምቀይረው እኔ የምጽፈው ነገር አይደለም፣ የኔ አስተሳሰብ አይደለም፣ ከአላህ የሚወረደውን ነው እንጂ የምከተለው ሌላ አይደለም ብለህ በላቸው አላቸው። ወነበሀሁ አላሁ ዐላ ዒዘሚ ሃዛ፣ አላህ የዚህን ጉዳይ ትልቅነት አስገነዘባቸው። ፈቃለ ሁወ يذكر بعد ما دار في خلد النبي صلى الله عليه وسلم من الخواطر حول ذلك። አላህ ስብሓነሁ ወተዓላ በነቢዩ መሐመድ ላይ ሊመጣ የነበረውን ሐሳብ አስመልክቶ ምን አለ? ወኢን ካዱ ለየፍቲኑነከ፣ አንተን ሊፈትኑህ በደረሱ ጊዜ አን الذي أوحينا إليك፣ ወደ አንተ ባወረድነው ወሕይ ላይ ቁርአን ሊተፍተሪ ዐለይና፣ በእኛ ላይ ገይረሁ፣ በእኛ ላይ ልትቀጣጥፍ ለተኸዙከ ኸሊላ፣ ይህን ብታረግ ኖሮ አንተን ወዳጅ አድርገው ሊይዙ ወይ ሌላ ብታመጣ ወይ ደግሞ ብትቀይር ኖሮ ወለውላ አን ሰበትናከ፣ ባናረጋጋህ ኖሮ ለቀድ ኪተ ተርከኑ ኢለይህ ሸይአን ቀሊላ፣ ወደ እነርሱ ልታዘነብል በሞከርክ ነበረ። ግን እኛ ስለምንጠብቅህ ይሄ እንደማይሆን ታውቃለህ። ኢዘን ለአዘቅናከ፣ የዚህ ይሄ ቢሆን ኖሮ ደግሞ እናቀምስህ ነበረ ዲዕፈ ልሐያቲ፣ የዚች ዓለም እጥፍ ቅጣት፣ ወዲዕፈ ልመማት፣ የሞትንም እጥፍ ቅጣት እናቀምስህ ነበረ። ثم لا تجد لك علينا نصيرا፣ ከዚያ በኋላ በእኛ ላይ ለአንተ ረዳት አታገኝም ነበረ አላቸው። ኢንሻአላህ ነገ እንጨርሰዋለን ትንሽ ሰፋ ስለሚል ነክተፊ ቢሃዛ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።